ተወዳጇ የዘጠናዎቹ ድምፃዊት ሀሊማ አብዱራህማን ከ2 ሳምንት የሕክምና ቆይታዎች በኋላ አሁን ያለችበት ሁኔታ፣ ያጋጠማት ህመም ምንድን ነው? እይታ ቲቪ በዚህ ሰሞን ሰሞነኛ ዝግጅታችን አርቲስቷን በድጋሜ ስላጋጠማት የጤና እክልና አሁን ስላለችበት ሁኔታ መረጃዎችን አጠናቅረን ወደ እናንተ ቀርበናል። ክቡራትና ክቡራን የእይታ ቲቪ ተመልካቾቻችን፣ ፕሮግራሙን እስከ ፍጻሜው እንድትከታተሉ የምጋብዛችሁ እኔ ሰላም ነኝ። አብራችሁን ቆዩ። ተወዳጇ የዘጠናዎቹ ፈርጥ፣ በበርካታ የኪነ ጥበብ ስራዎቿ የምናውቃት፣ ልዩ ምልክቷ ሳቋ የሆነላት ታዋቂዋ ድምፃዊት ሀሊማ አብዱራህማን በድጋሜ ሆስፒታል መግባቷ ተሰምቷል። በዚህ ጉዳይ ሰሞንኛ ዝግጅታችን አርቲስቷ በድጋሜ ስላጋጠማት የጤና እክልና አሁን ስላለችበት ሁኔታ መረጃዎችን ይዟል። ተወዳጁ አርቲስት ሀሊማ አብዱራህማን ባጋጠማት ህመም ምክንያት ላለፉት 16 ቀናት በሃሌሉያ ሆስፒታል ሕክምናዋን እየተከታተለች እንደምትገኝም ተሰምቷል። አርቲስቷ ይህ ነገር የገጠማት ለሁለተኛ ጊዜ ሲሆን ከዚህ በፊት እጅግ ከፍተኛ በሚባል ደረጃ ከ100 ሺህ አንድ ሰው ላይ የሚከሰት ህመም ሲሆን በድንገተኛ ሁኔታ እጇም እግሯም አልታዘዝ ብሎ ታማ እንደነበር ይታወሳል። በጊዜው ይህንን አስደንጋጭ ሁኔታ የሰሙ ታዋቂ በርካታ የኪነ ጥበብ ባለሙያዎች፣ ባለሀብቶች እንደ ኃይሌ ገብረስላሴ እንዲሁም አቶ ወርቁ አይተነው ደግሞ በሚሊዮን የሚቆጠር የገንዘብ ድጋፍ አድርጓል። ሕክምና ታደርግበት የነበረበት ሃሌሉያ ሆስፒታል ክትትልና ሕክምና ከማድረግ በዘለለ የእድሜ ልክ ነፃ ሕክምና አገልግሎት የሰጠበት፣ እሷም ደግሞ ሙሉ በሙሉ ወደ ጤናዋ ተመልሳ ደስታዋን በሚዲያ ወጥታ በጣም ከመደሰቴ የተነሳ ማውራት ነው ያቃተኝ፣ ሁሉም የሀገሬ ሕዝብ ፍቅር አይቼበታለሁ። ነገር ግን በሕክምናና በኢትዮጵያ ሕዝብ ጸሎት ዛሬን ለማየት በቅቻለሁ ስትል በሰጠችው ቃለ መጠይቅ ላይም ተመልክተናል። እንግዲህ ከዚያ በኋላም ደግሞ የምስጋና ሙዚቃም ሰርታ ለሕዝብ አስደምጣለች። መግቢያችን ላይ ደግሞ እንደገለጽነው በድጋሜ ማለትም መስከረም 2 ቀን ሆስፒታል ገብታ ሕክምና ላይ ትገኛለች። ያጋጠማት ህመም የማጅራት ገትር እንደሆነና ከህመሟ ሙሉ ለሙሉ በሚባል ደረጃ እያገገመች እንደሆነም ተገልጿል። ከሐኪሞች ተገኝቷል እንደተባለው መረጃ ከሆነ ከሰሞኑ ወደ ቤቷ እንደምትመለስም ተሰምቷል። ከዚያም በቤቷ ደግሞ ራሷን በራሷ በቤት ውስጥ ራሷን ማስታመም ትችላለች ሲሉም ሐኪሞች መናገራቸው ተሰምቷል። እይታ ቲቪም ለአርቲስቷ መልካም ጤንነትን እየተመኘ የሰሞንኛ ዝግጅቱን በዚህ መልክ ያጠናቅቃል። እናንተም እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቸር ቆዩን።